በቋንቋ ፖሊሲ ዙሪያ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት ውይይት እየተካሄደ ይገኛል። ውይይቱን የተከታተለው ባልደረባችን አላዛር ታደለ ለተጨማሪ መረጃ በቀጥታ መስመራችን ላይ ይገኛል። አላዛር፣ እንዴት ውለሃል? እስቲ በመድረኩ የተነሱ ዋና ዋና ሀሳቦች ምንድን ናቸው የሚለውን ብታካፍለን።
አመሰግናለሁ። ዛሬ በጠቅላይ ሚኒስትር ጽሕፈት ቤት በቋንቋ ፖሊሲ ላይ ውይይት የተካሄደ ነው የሚገኘው። ይህንን መድረክ ያዘጋጁት የጠቅላይ ሚኒስትር ጽሕፈት ቤትና የባህልና ቱሪዝም ሚኒስቴር ናቸው። እንደሚታወቀው በኢትዮጵያ በርካታ ቋንቋዎች አሉ። እነኚህ ቋንቋዎችም በኢፌዴሪ ሕገ መንግስት እኩል እውቅናና መብት ሰጥቷቸው እኩል የማደግ፣ የመበልጸግ እንዲሁም ደግሞ ለስራና ለመማር ማስተማር ስራ እንዲውሉ እድል ሰጥቷቸዋል። ባለፉት ዓመታትም በዚህ ረገድ በተሰሩ ስራዎች በኢትዮጵያ ከ50 በላይ ቋንቋዎች የአፍ መፍቻ ቋንቋ ሆነው ትምህርት እየተሰጠባቸው ነው የሚገኙት። ክልሎችም ከአጠቃላይ ሀገሪቱ ውስጥ ከሚገኙ ክልሎች ስድስቱ ክልሎች የራሳቸውን የስራ ቋንቋ መርጠው ሁሉም ዞኖች የየራሳቸው የስራ ቋንቋ አላቸውና በዚህ ረገድ በቋንቋ አንጻር በሀገሪቱ ላይ ባለፉት ዓመታት በርካታ ስራዎች ተሰርተዋል። ነገር ግን በህገ መንግስቱ በተሰጠው እድል መሰረት እንጂ እነኚህ ስራዎች እየተሰሩ የሚገኙት ቋንቋን በተመለከተ ግን ራሱን ብቻ ለየት ባለ መንገድ የተዘጋጀ ፖሊሲ ባለመኖሩ እንደ ሀገር መስራት በሚገባው ልክ እስከዛሬ ባለው ድረስ አልተሰራበትም ነው የተባለው። በዚህም ምክንያት ለአብነት እንኳን ብናነሳ በኢትዮጵያ ምን ያህል ቋንቋዎች እንዳሉ እንኳን በውል አይታወቅም። አንዳንድ ሰው 76 ይላል፣ ከ80 በላይ ይባላል፣ 86 ይባላል። ቋንቋዎችን በጥቅሉ የኢትዮጵያ ቋንቋዎች ከ80 በላይ ናቸው ይባላል እንጂ በልኩ ተለይቶ ምን ያህል ቋንቋ እንዳለ በኢትዮጵያ አይታወቅም። ሁሉም ደግሞ በአፍ መፍቻ ቋንቋ የመማር መብት ቢኖረውም አሁን ላይ እየተሰጡ የሚገኙት ከ50 ከ53 አካባቢ ቋንቋዎች ናቸው የአፍ መፍቻ ቋንቋ ሆነው እያገለገሉ የሚገኙት። እነዚህና ሌሎች ነገሮች ስናነሳ በኢትዮጵያ ያለውን እድል ያህል ባለመሰራቱ ተጠቃሚ መሆን አልተቻለም። ሀገሪቱ ብዝሃ ቋንቋ ብትሆንም ብዝሃ ልሳን የሆነ ማህበረሰብ ግን መፍጠር አልቻለም። አብላጫው ማህበረሰብ የሚናገረው የራሱን የአፍ መፍቻ ቋንቋ የሆነውን ቋንቋ ብቻ ነው የአብላጫው ሰው የሚናገረው፣ አሊያም ደግሞ አማርኛን ይናገራል። ነገር ግን በሀገሪቱ ውስጥ በርካታ ቋንቋዎች የመኖራቸውን ያህል እነኚህን ቋንቋዎች ከአንድ ከሁለትና ከዚያ በላይ ቋንቋን መናገር የሚችል ማህበረሰብን ግን መፍጠር አልተቻለም። ከዚህ ጋር ተያይዞ ደግሞ እየተከሰቱ ያሉ ችግሮችም አሉና ሀገሪቱ በቋንቋው ዘርፍ ያላትን እድሎች ከመጠቀም አንጻር በስፋት ሊሰራበት ይገባል ነው የተባለው በዚህ መድረክ ላይ። አሁን ላይ መንግስትም ታዲያ ባለፉት ዓመታት ሲዘጋጅ ቆይቶ የቋንቋ ፖሊሲ አሁን ላይ ጸድቋል። ይህ የቋንቋ ፖሊሲ በዚህ ረገድ አስቀድመን ያነሳናቸውን ችግሮች በመሙላትና ለችግሮቹም መፍትሄ ከማፈላለግ አንጻር ትልቅ አማራጭ ሆኖ መቅረቡን የተገለጸው። የፖሊሲ ዝግጅቱ ላይ የተሳተፉት ዶክተር ታዬ አሰፋ፣ ዶክተር ሞገስ ኢዮብ እንዲሁም ደግሞ አቶ አውላቸው ሹምነጋ በዛሬው ዕለት በዚህ በጠቅላይ ሚኒስትር ጽሕፈት ቤት በነበረው መድረክ ላይ ሀሳባቸውን አቀርበው ከተወያዮች ለተነሱ ጥያቄዎችም ውይይት የተካሄደበት ነው የሚገኘው። የዚህ የፖሊሲ መዘጋጀት በዋናነትም ካስገኛቸው አንደኛ ጥቅሞች መካከል ያቀረበው ምክረ ሀሳብ አለ። በሀገሪቱ አማርኛን ጨምሮ አምስት ብሔራዊ ቋንቋዎች እንዲኖሩ ምክረ ሀሳብ አቅርቧል። ነገር ግን ይህ ጉዳዩ የህገ መንግስት ጉዳይ እንደመሆኑ መጠን ከህገ መንግስት ማሻሻያ ጋር ተያይዞ የሚታይ ጉዳይ ነው። ሆኖም ግን በሀገሪቱ ውስጥ ቢያንስ አምስት የብሔራዊ ስራ ቋንቋዎች እንዲኖሩ አማራጭ ሀሳብ ቀርቧል። ሌሎች ቋንቋዎችም በቀጣይነት እንዲካተቱበት ክፍት ሆኖ የተዘጋጀ ነው። አማርኛ፣ ኦሮምኛ፣ ሶማሌኛ፣ አፋርኛ፣ ትግርኛ እነኚህ ቋንቋዎች ናቸው በፖሊሲ ብሔራዊ ቋንቋዎች እንዲሆኑ ከተካተቱት መካከል ናቸው። ከዚያ ባለፈም የስራ ቋንቋዎች መካከል እንዲሁም ደግሞ የመማር ማስተማር ቋንቋዎችን ማስፋት ላይም በስፋት ተካቶበታል። ከዚያ ባለፈ የመስማት የተሳናቸው ዜጎች አሉ። እነሱም ቋንቋቸውን ከማሳደግ አንጻር አካታችነት ሊኖረው ይገባል ቋንቋ በሚል በዚህ ረገድ ያሉ ክፍተቶችንም ከመሙላት አንጻር ሊሰራበት እንደሚገባ ነው የተነሳው። በዛሬው ዕለት በዚህ በነበረው ውይይት መድረክ ላይ ግን እንደ አጠቃላይ በሀገሪቱ ውስጥ ያላትን ኢትዮጵያ ያላትን የቋንቋዎች መጠቀም እንዳትችል ካደረጋት ነገሮች መካከል አንደኛው የቋንቋዎች ዝግጅት ላይ ወጥ አለመሆን ነው። በተለይም ደግሞ ዞኖች ወይም እያንዳንዱ ብሔር ብሔረሰብ የራሱን ቋንቋ ወደ መማር ማስተማሪያነት ቋንቋ ያሳድጋል። ከፊደል ቀረጻ ጀምሮ፣ ከፊደል ገበታውን ከማዘጋጀት ጀምሮ የሚሰራበት መንገድ አለ። ግን በሀገር አቀፍ ደረጃ ወጥ ካለመሆኑ ጋር ተያይዞ እንደ ሀገር እንኳን በአንድ ፊደል ወጥ የሆነ ድምጸትን እንኳን ማመቻቸት አልተቻለም። ኢትዮፒክ የሚባለው ፊደል የሚጠቀም አለ፣ የላቲን ፊደል የሚጠቀም አለ። ሁሉም መብቱ ቢሆንምና መርጦ የመጠቀም መብቱ የጠበቀ ቢሆንም ግን በወጥ በሆነ መንገድ እንደ ሀገር ቢሰራበት ተጠቃሚነታችንን ከፍ ያደርጋል። በቋንቋው ረገድ ያለውን አቅምም ይበልጥ ማስፋት ይቻላል የተባለው። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳሁን በዚህ መድረክ ላይ ተገኝቶ ነበር። ኢትዮጵያ ያላት ቋንቋዎች ከሀገር አቀፍ ባለፈ በቀጠናዊም በአህጉራዊም በዓለም አቀፍ ደረጃ የመግባባት አቅማችንን ከፍ እንዲያደርግልን ያለንን ቋንቋ ከመጠቀም አንጻር እስከዛሬ ያልተሰራባቸውን በቀጣይ ግን መንግስት በዚህ ረገድ ትኩረት ሰጥቶ እንደሚሰራ ነው የተገለጸው። በዛሬው ዕለት የተነሳው አንድ ጉዳይ በኢትዮጵያ ውስጥ በተለይ ባለፉት ዓመታት ከዚህ ቀደምም በዚህ ረገድ የቋንቋ ፖሊሲ ተዘጋጅቶ በትኩረት ባለመሰራቱ ምክንያት 28 ቋንቋዎች የመጥፋት አደጋ እንደተጋረጠባቸው የዩኔስኮ ጥናት ተጠቅሶ ተገልጾ ነበር። እነዚህን የመጥፋት አደጋ የተጋረጠባቸውን ቋንቋዎችንም ሌሎችንም ቋንቋዎችን ይበልጥ ለማልማትና ይበልጥ ወደ ስራ ለማስገባት ፖሊሲውንም አተገባበሩን ለማቀላጠፍ ቢያንስ ሶስት ተቋማት በሀገር አቀፍ ደረጃ ቢመሰረቱ ሲባልም ምክረ ሀሳብ ቀርበዋል። አንደኛው ብሔራዊ የቋንቋ ጉዳዮች ምክር ቤት ቢቋቋም የሚል ነው። ሌላኛው ደግሞ የቋንቋ ጉዳዮች ላይ ጥናት የሚያደርግ ተቋም ቢዘጋጅና የትርጉም ተቋምም በሀገር አቀፍ ደረጃ ቢዘጋጅ፣ የቋንቋ ፕሮቶኮልም በሀገር አቀፍ ደረጃ ቢኖርና መሪዎች ጭምር ኢትዮጵያ ውስጥ ሲገኙ ከሌላ ሀገር መሪዎች ጋር ሲገናኙና በምን መንገድ ሀሳባቸው ማስተላለፍ አለባቸው በሚለው ጉዳይ ላይ ፕሮቶኮል ቢዘጋጅና ዝርዝር ጉዳዮች ቢታዩ በሚል ነው በዛሬው ዕለት በነበረው መድረክ ላይ ምክር ሀሳብ የቀረበው። በእኔ በኩል ያለው መረጃ ይህንን ይመስላል።